السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ? ነው ያለው አልሐምዱሊላ። ዛሬ ይዤላችሁ የመጣሁት special ፉል አሰራር ነው። እንደምታዩት በዚህ መልኩ ቆንጆና የሚያምር special ፉል አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው። እዚህ ጋር ደግሞ ራሴ የጋገርኩት ቂጣ አለኝ። በጣም ነው ከፉል ጋር የሚጥመው። በዚህ መልኩ እናንተም ሰርታችሁ ሞክሩት። ቂጣው በጣም ቆንጆ ነው። ከፈለጋችሁ ታች ቻናሌ ላይ ያለ የቂጣው አሰራር በጣም ቀላል ነው። በጣም ልስልስ ያለ ቂጣ ነው። ፉሌ ይሄን ይመስላል። አሁን ወደ አሰራሬ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮች ለምታበረታቱኝ፣ ለምትሰጡኝ ድጋፍ ከልብ አመሰግናለሁ። Share ለምታደርጉልኝ በጣም አመሰግናለሁ። ለዛሬ ይዤ የመጣሁት ቪዲዮ ይሄ ነው። አሁን ቀጥታ ወደ አሰራራችን እንገባለን ማለት ነው። ይሄው ውድ ተመልካቾቼ በዋናነት የሚያስፈልገኝ እዚህ ጋር የተከካ ባቄላ ነው። እንደምታዩት ያው special ፉል ለመስራት ምንጊዜም የሚያስፈልገን የተከካ ባቄላ ነው። ይሄኛውን ክኩን አዘጋጅቻለሁ ማለት ነው። ከዛ አጥቤው ደግሞ ተመልሼ እመጣለሁ። ይሄው ውድ ተመልካቾቼ በዚህ መልኩ ቆንጆ አርጌ ባቄላዬን አጥቤዋለሁ። ከዛ እዚህ ጋር ብረት ድስት አዘጋጅቻለሁ። በኋላ ስንቀቅለው ስለሚበዛ በጣም እንትን ይላል ማለት ነው። ያው ለእኔ ይሄ በቂ ነው። እናንተ እንደ ቤተሰቡ ብዛታችሁ መስራት ትችላላችሁ። እኔ የተጠቀምኩት በቂ ነው። የፈላ ውሃ ጨምሬ ደግሞ እጥደዋለሁ እሳቴ ላይ ማለት ነው። አሁን ይሄኛው እንዲህ ስናየው ትንሽ ነው፣ ግን በጣም ብዙ ይሆናል በኋላ ሲቀቀል ያው እንደምታውቁት ይጨምራል ማለት ነው። ይኸው እዚህ ጋር እሳቴን ለኩሻለሁ። ከዛ እጥደዋለሁ። ደግሞ ብዙም ሰዓት አይፈጅም፣ ቶሎ ነው የሚበስለው። በጣም ቀላል ነው አሰራሩ ራሱ በጣም ነው የሚጥመው። በዚህ መልኩ እናንተም ሰርታችሁ ሞክሩት። አሁን ባቄላዬ ይኸው እንደምታዩት በዚህ መልኩ እየተንተከተከ ነው፣ እየበሰለልኝ ነው ማለት ነው። ከዛ እስኪ በስልልኝ ድረስ ደግሞ እኔ ሌሎችን ያው ከታትፌ ያዘጋጃለሁ። ስከትፍ የማላሳያችሁ ቪዲዮ እንዳይረዝምብኝ ነው። ባቄላዬ እስኪ በስልልኝ ድረስ ሽንኩርቴንና የምፈልገውን ነገር ከታትፌ ያዘጋጃለሁ ማለት ነው። ቪዲዮ እንዳይረዝምብን ስራም ቀለል ይልልናል ማለት ነው። ይሄ ውድ ተመልካቾቼ ባቄላዬ በዚህ መልኩ ቆንጆ ሆኖ ደርሶልኛል። ባቄላዬን አወርዳለሁ። ከዛ አሁን ማቁላላቱን እጀምራለሁ ማለት ነው። ይሄ ውድ ተመልካቾቼ መጥበሻዬን እሳቴ ላይ ጥጃለሁ። Olive oil ነው የተጠቀምኩት። እኔ ፉል ስሰራ ምንጊዜም የምጠቀመው የወይራ ዘይት ነው። የወይራ ዘይት ጨምሬያለሁ። ከዛ ሲግልልኝ አንድ ራስ ቀይ ሽንኩርት በቀጫጭኑ ከትፌ ያዘጋጀሁታለኝ መጥበሻዬ ላይ ጨምራለሁ። ከዘይቱ ጋር ቆንጆ አርጌ አቁላላዋለሁ ማለት ነው። ከዘይትም በፊት ሽንኩርት ማቁላላት ትችላላችሁ። እኔ በወይራ ዘይት ስለሆነ ዛሬ ቀድሜ ዘይቱን የጨመርኩት። እኔ ሁልጊዜም ስሰራ መጀመሪያ ሽንኩርቴን ነው በባዶ የማቁላላው ማለት ነው። ይሄው እንደምታዩት ሽንኩርቴ በደንብ ቆንጆ ሆኖ እየበሰለልኝ ነው። አንድ የሻይ ማንኪያ ነጭ ሽንኩርት ፈጭቼ ያዘጋጀሁታለኝ እሱን ጨምሬያለሁ። ከዛ ቆንጆ አርጌ አንድ ላይ ከሽንኩርቱ ጋር ጥብስ አደርገዋለሁ ማለት ነው። ይሄው ሽንኩርታችን በዚህ መልኩ ከነጭ ሽንኩርቱ ጋር ቆንጆ ሆኖ ደርሶልኛል። ከዛ አንድ ትልቅ ቲማቲም በቀጫጭኑ የከታተፍኩታለኝ እሱን እጨምራለሁ። ከፈለጋችሁ ፈይታችሁ መጠቀም ትችላላችሁ። ግን እንደዚህም ቢሆን ሲበስል በራሱ ጊዜ ሙትት ይላል ማለት ነው።
ከዛ በዚህ መልኩ ቲማቲሜን በደንብ አርጌ ካቁላላውኝ በኋላ ሌላውን ግብአቶችን እጨምራለሁ። በዚህ መልኩ ቲማቲሙም ቆንጆ ሆኖ እየበሰለልኝ ነው እና አንድ የሻይ ማንኪያ በርበሬ እጠቀማለሁ። አንድ የሾርባ ማንኪያ ደግሞ የቲማቲም ድልህ እጠቀማለሁ ማለት ነው። በርበሬ አታብዙ፣ ምክንያቱንም ያው ፉል መሆኑን ትቶ ወጥ ነው የሚሆንብን ማለት ነው በርበሬ ስናበዛ። እኔ የተጠቀምኩት አንድ የሻይ ማንኪያ ነው። ቲማቲም ድልህ ስላለው በቂ ነው ብዬ አስባለሁ። ምክንያቱንም ያው በርበሬ ካበዛን ወደ ወጥ ይቀየራል እንደምታውቁት። እና ቆንጆ አርጌ ውሃ ጠብ እያረኩኝ የፈላ ውሃ አዘጋጅቻለሁ ካጠገቤ። እሱን ቀስ እያረኩኝ ጠብ እያረኩኝ በደንብ አርጌ ቁሌቴን አቁላለዋለሁ ማለት ነው። ያው እንደምታዩት በጣም ቆንጆ ነው። በጣም ቆንጆ ሆኖ በስሎልኛል። ቲማቲሙም እንደምታዩት ይኸው ሙትት ብሏል፣ ምንም አይታይም። ባትፈጩትም ችግር የለውም። ከዛ በዚህ መልኩ ውሃ ጠብ እያረኩኝ ቆንጆ አርጌ አቁላለዋለሁ። ከዛ እዚህ ጋር ቆንዶ በርበሬ ያለኝ black pepper ትንሽ እጨምራለሁ፣ ግማሽ የሻይ ማንኪያ። ከዛ ከሞን አለኝ። ከሞን አንድ የሻይ ማንኪያ ተጠቅሜያለሁ። ፉል ላይ ምንጊዜም ከሞንና ቆንዶ በርበሬ በጣም ቆንጆ የተለየ ጣዕም ይሰጠዋል ማለት ነው። ከዛ አሁንም ውሃ ጠብ እያረኩኝ ቆንጆ አርጌ አቁላለዋለሁ። ቁሌቱ በደንብ መቁላላት አለበት በርበሬም ስላለው። ይሄ ውድ ተመልካቾቼ እንደምታዩት በዚህ መልኩ ቆንጆ ሆኖ ተቁላልቶልኛል። አሁንም ትንሽዬ ውሃ ጠብ አደርግበታለሁ። በጣም መቅጠን የለበትም። ያው special ፉል ትንሽ ወፈር ሲል ነው የሚጥመው። በጣም ቆንጆ የሚሆነውም እንደዛ ሲሆን ነው ማለት ነው። ከዛ ትንሽዬ ጨው በቂ ነው የምለውን ያክል እጨምራለሁ። እናንተም እንደ አስፈላጊነቱ መጨመር ትችላላችሁ። ጨው የሚወድ አለ ማይወድ አለ ማለት ነው። ከዛ ትንሽዬ ውሃ ጨምርበታለሁ። አሁን በቂ ነው ማለት ነው ውሃው። ያው ቁሌቱ በተቁላላ ሰዓት ሁሉ ውሃውን ስለሚመጠው ቀስ እያረግን እየጨመርን በደንብ አድርገን እናቁላለዋለን። ማንኛውንም ነገር ቆንጆ አድርገን ቁሌቱን ከሰራነው በጣም ነው የሚጥመው። ይሄው በዚህ መልኩ ቁሌቱ በክቶታል እንደምታዩት ቆንጆ ሆኖ ተቁላልቶልኛል። በጣም ነው የሚያምረው። Wow፣ በጣም ደስ ይላል። ፉሌን በዚህ መልኩ ፉሉን አልጨፈለኩትም፣ በራሱ ጊዜ ነው እንዲ ቆንጆ ሆኖ ስለበሰለ ያው የምፈልገውን ሆኖልኛል ማለት ነው። ምንም አልነካሁትም እና ፉሌን እጨምራለሁ። ያው ለክቼ ስለሰራሁት ሁሉንም እጨምረዋለሁ እኔ። እንደ ቤተሰብ ብዛታችሁ ከዚህም በላይ መስራት ትችላላችሁ። የፉል ማድረጊያ እቃ ደግሞ ያው እንደ ኢትዮጵያ ካላችሁ ችግር የለውም፣ እኔ የለኝም። እዚህ ጋር አንድ የሾርባ ማንኪያ ቅቤ እጠቀማለሁ። ቅቤውንና ፉሉን ከጨመርኩኝ በኋላ ለአንድ ለ5 ደቂቃ ያክል ትንሽ አንተከትከዋለሁ ማለት ነው፣ እንዲዋህድልኝ አንድ ላይ ከቁሌቱ ጋር ለአንድ ለ5 ደቂቃ ያክል አብሬ አንተከትከዋለሁ። እስከዛ ደግሞ እንቁላል እሰራለሁ ማለት ነው። ይሄ ውድ ተመልካቾቼ እዚህ ጋር ባዶ ሳህን አለኝ። ሁለት እንቁላል አዘጋጅቻለሁ። እነሱን ሰባብሬ ቆንዶ በርበሬና ጨው ጨምሬ በደንብ አርጌ መተዋለሁ። ከዛ ቆንዶ በርበሬና ጨው ጨምራለሁ። ያው እዚህ ጋር መጥበሻዬን ጥጃለሁ። ጨው ትንሽ እጨምራለሁ። ከዛ በደንብ አርጌ አረፋ እስኪያወጣ ድረስ በደንብ አርጌ መተዋለሁ። እንቁላል በደንብ ሲመታ ቆንጆ ነው፣ ለመስራትም በጣም ቆንጆ ይሆናል። ይሄ ውድ ተመልካቾቼ እዚህ ጋር መጥበሻዬን ጥጃለሁ። ፉሌ ለ5 ደቂቃ ያክል ከቅቤውና ከፉሉ እንዲዋህድልኝ እያንተከተኩት ነው። እዚህ ጋር እንቁላሉን ጨምራለሁ። ከዛ እንቁላላችንን በዚህ መልኩ ቆንጆ አድርገን እጃችን ሳያርፍ ቆንጆ አድርገን እናቁላለዋለን ማለት ነው።
በዚህ መልኩ አድርገን ነው መጨመር ያለብን። አለመጨመርም ይቻላል፣ ግዴታ አይደለም። ይሄው እንደምታዩት እንቁላሌን ጨርሻለሁ። ከዛ እዚህ ጋር ቀይ ቃሪያና አረንጓዴ ቃሪያ አለኝ፣ እጨምርበታለሁ ፉሉ ላይ ማለት ነው። ከዛ ፉሉንና ቃሪያውን በደንብ አድርጌ አዋህጄ ደግሞ ከዛ ሳህኔ ላይ፣ እዚህ ጋር ሰዓቱን ረስቼዋለሁ፣ በጣም ይቅርታ። ይሄው እንደምታዩት ሳህኔን አቅርቤ ያለው። እናንተ የፉል መጨመሪያ ካላችሁ እሱ ላይ ማድረግ ትችላላችሁ። እኔ ስላሌለኝ እዚህ ላይ ነው የማደርገው። ይሄው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ሆኖ በጣም ደግሞ በጣም ነው የሚያውደው። በጣም ልዩ ነው። ይኸው እንደምታዩት በዚህ መልኩ ፉሌ ተዘጋጅቶልኛል። ከዛ እንቁላሉን ከዳርና ዳር እጨምራለሁ። ከዛ በዚህ መልኩ ቃሪያ፣ ሁለት አይነት ቃሪያ ከትፌ አዘጋጅቻለሁ። ቀይና አረንጓዴ ማለት ነው። እዚህ ላይ ጨምረዋለሁ ከዳር። ከዛ ሳህኔ ላይ አቅርቤ ደግሞ ምን እንደሚመስል አብረን እንቀምሰዋለን ማለት ነው። Wow፣ ቾክያለሁ እስከምበላ። ይሄው እንደምታዩት ይሄን ይመስላል። Special ፉላችን በጣም ቆንጆ ነው፣ በጣም ያምራል። በዚህ መልኩ በቀላሉ ቤታችን ላይ ሰርተን መብላት እንችላለን። እንደምታዩት ቂጣውንም ራሴ ነኝ የጋገርኩት። ለመጋገር የምትፈልጉ ከሆነ ታች ቻናሌ ላይ ያለ ማለት ነው። እና አሁን ደግሞ ምን እንደሚመስል እንቀምሰዋለን። Wow፣ በጣም ልዩ ነው። በጣም ነው የሚጥመው። እናንተም በዚህ መልኩ ሰርታችሁ ሞክሩት ነው የምለው። ሌላ ምንም አልልም። እና ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሀገራችንን አላህ ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።